ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ ሀበሻዊ ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። የዛሬ ቪዲዮ የሚሆነው ያው እንደምታውቁት ሰሞኑን ስለ ንብረት ገላው ብዙ እየተወራ ነው፣ ብዙ እየተባለ ነው። ይሄ ሊባልበትና ሊወራበት የቻለው ደግሞ መነሻው ዋና ምክንያቱ የሶስት ልጆቹ እናት ነኝ የምትል አንዲት እህታችን ፌስቡኳ ላይ በጻፈችው መልእክት ነው። ያ የጻፈችው መልእክት ደግሞ የሚለው ምን አለ ለልጅህ እንኳን ብትጠነቀቅ፣ ለመጀመሪያ ልጅህ እንኳን ብትጠነቀቅ፣ በየቦታው በየሄድክበት ልጆች የሉኝም እያልክ ስትናገር እያመመኝም ቢሆን ችዬው ነበር። ነገር ግን ምን አለ ለታይታ ወይንም ደግሞ ለ like እና ለ comment ብለህ እንደዚህ አይነት ድግስ ከምትደግስ ለልጆችህ ሩቡን ብትረዳ እና የተለያዩ ረዘም ያሉ መልእክቶችን በራሷ የፌስቡክ ፔጇ ላይ ሳራ ኤልያስ የሚል የፌስቡክ ፔጇ ላይ ለቃ ነበረ። ያንን በተመለከተ ደግሞ የንብረት ገላው የቅርብ ቤተሰብ ነኝ ወይንም ደግሞ ወዳጅ ነኝ የሚል አንድ ወዳጁ ፌስቡክ ላይ ስለ ንብረት ገላው እና ስለ ልጆቹ እናት ሳራ ኤልያስ የተመለከተ ነገር ጽፏል። ያንን ሙሉውን ረዘም ያለ ጽሁፍ ነው አቀርብላችኋለሁ። ያው በቅርበት አውቃለሁ የሚል ሰው ነው። ስለ ልጆቹም እንዲሁም ደግሞ ስለ ልጆቹ እናት ስለ ሳራ ኤልያስ እና ስለ ንብረት ገላው ያለው ግንኙነት እውነት ነው ወይ የሚወራው የሚለውን ነገር ሙሉ መረጃ እና እንዲሁም በሕግ ላይ ያለ ነገር ያለውን በሙሉ አያይዞ የለቀቀው ነገር አለ። ያንን ነው ማነብላችሁ ማለት ነው። ስለ ንብረት ገላውና ስለ ልጆቹ እናት ሳራ ኤልያስ አውቃለሁ የሚለው ብሎ የጻፈው ሰው፣ የቅርብ ሰው ነኝ ብሎ የጻፈው ሰው የፌስቡክ ፔጁ ማየት ከፈለጋችሁ አዲሱ የጓንቻው ይላል። እዛ ላይ ነው የተጻፈው እና ሙሉ የፍርድ ቤት ወረቀቶች ምናምን አያይዞ ነው የለቀቀው። ያንን ነው የማቀርብላችሁ። አዲሱ የጓንቻው ይላል። በአርቲስት ንብረት ገላው ዙሪያ ይላል። አርቲስት ንብረት ገላው እና ወይዘሪት ራሄል ግዛቸው ሐምሌ 12 2014 ዓ.ም በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቁርባን መሰረት ጋብቻ መፈጸማቸው ይታወቃል። ይህን ተከትሎ ወይዘሮ ሳራ ኤልያስ የተባለች እንስት በአርቲስቱ ዙሪያ የተለያዩ መረጃዎችን እያሰራጨች ሲሆን በርካታ ሰዎች የየራሳቸው አስተያየቶቻቸውን እየሰጡ በመሆኑ እኔም የአርቲስቱ የቅርብ ወዳጅ በመሆኔ የማውቀውን ሀቅ ለማጋራት ተገድጃለሁ። የመጀመሪያ ጥያቄ ህጻናቱ የአርቲስት ንብረት ገላው ልጆች ናቸው ወይስ አይደሉም የሚል ሲሆን እውነታው ሶስቱም ህጻናት የአብራኩ ክፋይ ልጆቹ ናቸው። ስማቸውም ህፃን አፎሚያ ንብረት እድሜዋ 10 ዓመት፣ ማሪያ ንብረት እና ዩሊያና ንብረት የተባሉ መንትያ ሴት ልጆችም በአሁኑ ወቅት 3 ዓመት ያለፋቸው ሲሆን አርቲስቱ እነዚህ ህጻናቶች ከእግዚአብሔር የተሰጡት መልካም ገጸ በረከቶቹ እንደሆኑ ያምናል። ቀጥሎ መታወቅ ያለበት ሀቅ ልጆቹ በምን አግባብ ተወለዱ የሚለው ነው። በአጭሩ ልጆቹ የተወለዱት ከጋብቻ ውጪ በተፈጸመ ግንኙነት ነው። መጀመሪያ በአጋጣሚ በተፈጸመ ግንኙነት ህፃን አፎሚያ ተወለደች። ከዚያ ከዓመታት በኋላ ድጋሚ ሲገናኙ የፈጣሪ ፍቃድ ሆኖ መንታ ልጆች ዱብ አደረገች። እከየም ሳያስበው የሶስት ቆንጆ ቆንጆ ልጆች አባት ሆኖ አረፈው። ልጆቹ የተወለዱበት አጋጣሚ ግን እንኳንስ የትዳር ግንኙነት ሊመስል ይቅርና የፍቅር ጓደኝነት ሊባል የሚችል እንዳልሆነ እሷም የምትክድ አይመስለኝም ነበር። ይሁን እንጂ ይሄ ያገጠጠ ሀቅ ሽምጠጣ የ11 ዓመት ትዳር ውሃ በላው እያለች ብቅ ማለቷ አስገርሞኛል። ለማንኛውም አርቲስቱ ህጋዊ ባሌ ነበር ካለች እስኪ የጋብቻ ሰርተፊኬቷን ወይም የጋብቻ ውሏን ታቅርብ። ሌላው ቢቀር ተቃቅፈው የተነሱት አንድ ፎቶ ታጋራን እስኪ፣ ወይም የትኛው ቤት አብረው እንደኖሩ ትንገረን። ሌላው ቢቀር ከሆቴል ውጭ አብረው ያሳለፉት ጊዜ ስለመኖሩ ታስረዳን እስኪ። እሺ እሱም ይቅር፣ ህጋዊ የትዳር አጋሯ ከነበረ ላለፉት አመታት ሚዲያ ላይ እየወጣ ትዳር የለኝም ሲል ዝም ብላ ከርማ ዛሬ ሲያገባ ለምን ተንጨረጨረች? ለማንኛውም እንኳንስ ስለ ትዳር ይቅርና መደበኛ የፍቅር ጓደኛ ሆነው ያሳለፉት ጊዜ ስላለመኖሩ ልታቀርበው የምትችለው አንዳችም ጠቃሚ መረጃ እንደሌለ በልበ ሙሉነት መናገር እችላለሁ። እዚህ ጋር ታዲያ ለሁለቱም ሞራል እንጂ ለልጆቹ የወደፊት ስሜት ስል ህጻናቶቹ ስለተጸነሱበት አጋጣሚ ያለኝ መረጃ ከመናገር ተቆጥቤያለሁ። በሶስተኛ ደረጃ ግልጽ መሆን የሚገባው ፍሬ ነገር በልጆቹ አስተዳደግ ዙሪያ የቀረበበት ወቀሳ እውነት ወይስ ሐሰት ውንጀላ የሚል ነው።
በመሰረቱ ለዚህ ጥያቄ መልስ የምሰጠው አንድ አባት ከትዳር ውጪ ለወለዳቸው ልጆቹ ካለበት ሕጋዊና ልማዳዊ ግዴታዎች እንዲሁም በመካከላቸው ካለው ግንኙነት ተነስቼ ነው። በዚህም አግባብ ስመዝነው አርቲስቱ የሚጠበቅበትን አባታዊ ኃላፊነት በከፊልም ቢሆን እየተወጣ እንደሆነ ካለኝ መረጃ ተነስቼ ለሕሊናዬ ስል ሀቁን መናገር እችላለሁ። ልጆቹን ይዛ የምታሳድግ ሳራ በመሆኗ በሚያገኘው ገቢ ሁኔታ የተለያየ የገንዘብ መጠን ለልጆቹ ቀለብ ይቆርጥላት እንደነበር፣ በኋላም በየወሩ 10,000 ብር በቋሚነት ይቆረጥልኝ ብላ ባቀረበችው ጥያቄ መሰረት ከህዳር 2013 ጀምሮ የተጣራ 10,000 ብር በቋሚነት ተቆራጭ ከማድረጉ በተጨማሪ ለልጆቹም ማስተዳደግ አስፈላጊ የሆኑ ነገሮችን እንደሚያሟላ በቅርበት አውቃለሁ። ለዚህም ማስረጃ ይሆን ዘንድ ስለ ልጆቹ አስተዳደግ በጠቅላይ ፍርድ ቤት የሴቶችና ሕፃናት ጽሕፈት ቤት ቀርቦ ያደረጉትን ውል ከስር ተያይዞ፣ ይህም ውል ከልጆቹ ደህንነት ውጪ በግል ላይነጋገሩ፣ ላይደራረሱ የተማመኑ መሆኑን የሚገልጽ ሲሆን በመካከላቸው ሌላ ግንኙነት ስላለመኖሩ ማረጋገጫ ነው። የልጅ ቀለብ ክፍያው በተመለከተ አስፈላጊ ከሆነ በየወሩ በባንክ ሂሳቧ ገቢ የሚያደርግበትን የባንክ ማረጋገጫና ጠቅላላ የገንዘብ መጠን ማቅረብ ይቻላል። እንግዲህ የተጣራ 10,000 ብር ምን ማለት እንደሆነ በመንግስት መስሪያ ቤቶች ወይንም በግል ድርጅቶች ተቀጥራችሁ የምትሰሩ ሰዎች ታውቁታላችሁ። በጥበቡ ዓለም ያላችሁ ሰዎችም ቢሆን ይሄን ብር ለማግኘት የምትከፍሉትን ዋጋ አትዘነጉትም። ለማንኛውም አርቲስቱ ላቡን ጠብ አድርጎ ሰርቶ ከሚያገኘው ገቢ ለልጆቹ ማሳደጊያ ይበቃኛል ያለችውን 10,000 ብር በየወሩ እየቆረጠ የሚገኝ ትሁት አባት እንጂ ሳራ የራሷን ጉድፍ ሸፍና ስለ እሱ የምትናገረው ልክ ልጆቹን የዘነጋ አባት እንዳልሆነ ሊታወቅ ይገባል። ለማሳያ ያክል ዩቲዩብ ላይ ቀርባ ጠፍቶብኛል ስትል በውሸት ወንጅላለች። ሀቁ ግን ለራሄል ቤተሰቦች የጋብቻ ጥያቄ ሽምግልና በላከ ማግስት ራሱ ሰነዶች ማረጋገጫ ጽሕፈት ቤት አብሯት ቀርቦ ለልጆቹ የልደት ሰርተፊኬት አውጥቶ መንትዮቹ ትምህርት ቤት እንዲመዘገቡ ገንዘብ ሰጥቷታል። በልጆቹ ስም የባንክ አካውንት ለመክፈትም ፎቶ ተቀብሏት እንደመጣ አንዱ ምስክር ነኝ። በእርግጥ አንድ ወላጅ አባትነት ግዴታውን ተወጣ የሚባለው ገንዘብ ስለሰጠ ብቻ ነው ብዬ አላምንም። ለአስተዳደጋቸው አስፈላጊ ወጪዎችን ከመሸፈን ባለፈ ኃላፊነቶች እንዳሉበትም እረዳለሁ። አርቲስት ንብረት የመጀመሪያ ልጁ ከሆነችው አፎሚያ ጋር እሱ ብቻ ሳይሆን ቤተሰቦቹ ጭምር ጥብቅ ቁርኝነት እንደነበራቸው፣ በየሄድኩበት ሁሉ ከጎኑ የማይለያት፣ ለተዋወቁት ሰዎች ሁሉ ልጄ ናት እያለ ያስተዋወቃት እንደነበር እኔ ብቻ ሳልሆን ንብረት የሚያዘጋጀው ነቅ በተሰኘ ድራማ ላይ ተሳታፊ የነበሩ ተዋንያን ሁሉ የሚመሰክሩት ሀቅ ነው። ለዚህ ለመጀመሪያ ልጁ የገንዘብ ተቆራጭ ከማድረግ ባለፈ ተገቢውን አባታዊ እንክብካቤ ሲያደርግ እንደነበር በፌስቡክ መናገር ብቻውን ሳይሆን ታላቁ መጽሐፍ ቅዱስ ይዤ ልመሰክር የምችለው ነጭ ሀቅ ነው። ይህ በእንዲህ እንዳለ መንትዮቹ በተመለከተ ግን ተቆራጭ ከማድረግ ባለፈ በቂ አባታዊ እንክብካቤ እያደረገ ነው ብዬ ለመናገር አልደፍርም። በእርግጥም የሚጠበቅበትን ኃላፊነት በነፃነት እንዳይወጣ መሰናክል የሆኑበት ወቃሿ ሳራና እህቷን ጨምሮ በዙሪያዋ ያሉ መጥፎ ሰዎች እኩይ ተግባሮች እንደሆኑ ባውቅም ለልጆቹ ሲል የትኛውንም ከባድ መስዋዕትነት መክፈል እንዳለበት ስለማምን የሚያቀርባቸው ምክንያቶች አልቀበለውም። ያም ሆኖ ግን በቂ በቂ ነው ባልልም ምቹ አጋጣሚዎች ባገኘ ቁጥር ልጆቹን እንደሚንከባከብ አውቃለሁ። ስለዚህ ይህን ክፍተት ለመሙላት ብትችል እሷ አሉታዊ አሳስቦቿን አስወግዳና በሴራ የተሟሹ አካሄዶቿን አቁማ ልጆቿን ከአባታቸው ጋር እንዲገናኙ ብታደርግ፣ ካልሆነ ደግሞ ንብረት ገላው ብሶቷን ዋጥ አድርጎ ነውሯን ሸፍኖ ለልጆቹ ሲል የማይቻለውን ሁሉ ችሎ የሚጠበቀውን አባታዊ ኃላፊነት አንድም ሳያጓድል ይፈጽም የሚል አስተያየት አለኝ። በተረፈ አርቲስት ንብረት በእንግድነት በተጋበዛባቸው ሚዲያዎች ላይ ለሚቀርቡለት ጥያቄዎች ህጋዊ ትዳር እንዳልመሰረተ ከመግለጽ ውጪ ከሴት ጋር ግንኙነት ፈጽሜ አላውቅም ያለበት አጋጣሚ የለም። ስለዚህ ከሳራ ጋር በሆኑ አጋጣሚዎች ግንኙነት ፈጸሙ፣ ጸነሰች፣ ከዚያም ልጆች ተወለዱ። አቅሙ በፈቀደ መጠን ልጆቹን በጥሩ ሁኔታ ለማሳደግ ጥረት እያደረገ ይገኛል። በዚህም መሀል ትዳር የምትሆነው እንስት ፈጣሪ አዘጋጅቶ ባህር አቋርጣ እንድትመጣ አድርጎ የልቡን ንግስት ሰጠው። አሁን ያገባት ሚስቱ ራሄል ደግሞ ፈሪሃ እግዚአብሔር ያደረባት እጅግ አስተዋይ፣ ምሁር፣ ደግ ሴት ነች።
እከም ያለፈ ታሪኩን ሳይደብቅ ስለነገራት ሁሉ ነገር ጠንቅቃ ታውቃለች። ለልጆቹም አስፈላጊውን ሁሉ እንዲያደርግ ትመክረዋለች። በዚህም ልዩ ባህሪዎቿ ደግሞ እጅግ ወደዳት፣ እሷም ወደደችው። ስጋ ደሙን ተቀብለው በስርዓተ ተክሊል ሳይሆን በቁርባን ተጋቡ። ለመቁረብ ደግሞ ባለፉት ስህተቶች ስጋው ደሙን ተቀብሎ ለወደፊት ታምኖ ለመኖር መዘጋጀት እንጂ ለስርዓተ ተክሊል ጋብቻ የተቀመጡ መስፈርቶች መሟላቶች ግድ አይደሉም። አለቀ ደቀቀ። እንዴ ምን ይጠበስ ጓዶች፣ የተጣራ መረጃ ሳትይዙ የምን ዋይዋይታ ነው? ጩኸት ነው። በመጨረሻ እህቴ ሳራ ሆይ፣ የሶስት ልጆችሽን አባት በሐሰት በመወንጀል የምታገኘውን ጥፍጣፊ ትርፍ የለም። እሱም ሆነ በዙሪያው ያሉ ሰዎች ስለ አንቺ መጥፎ ተግባራት ከመናገር የተቆጠብነው ለአንቺና ለልጆችሽ ሞራል ብለን መሆኑን እወቂው። በተሳሳተ መረጃ ዛሬ በደቦ ፍርድ ሀቅን ብትደፈጥጪ ነገ ልጆች ሲያድጉ አንቺን ሊወቅሱሽ እንደሚችሉም እሰቢ። የወላጅ አባታቸው ስም በሐሰት ማጠልሸት ለልጆችሽ የምትከፍዪው መስዋዕትነት እንዳያደበዝዝብሽም እሰጋለሁ። በተረፈ ዛሬ የሚሰራጩ ሐሰተኛ መረጃዎች በአርቲስት ንብረት ገላውም ሆነ በባለቤቱ ራሄል ላይ ምንም የሚፈጥረው ችግር እንደማይኖር ለእኩይ ሀሳብ ተሸካሚዎች ማሳወቅ እወዳለሁ። እንግዲህ ሀቁ ይሄ ነው። እውነቱን መቀበል አለመቀበል የአንባቢ ምርጫ ነው። በዚህ አጋጣሚ በኦሮሚያና ቤንሻንጉል ጉሙዝ ውስጥ ሴቶች ህጻናት በጅምላ ሲጨፈጨፉ ትንፍሽ ብለው የማያውቁ ሰዎች ዛሬ ግን ለምን ልጅ የወለደላትን ሴት አላገባም ብላችሁ ነጠላ ዘቅዝቃችሁ የምታለቅሱ አስመሳዮች ለህፃናቱም ሆነ ለእናቱ አስባችሁ እንዳልሆነ ስለማወቅ ምንም ብትሉ አይገርመኝም። ፈጣሪ የእናፎሚያን አሳድጎ ሀቁን ለማወቅ ያብቃችሁ። ንብረትና ራሄል ትዳራችሁን ከምቀኞች ይጠብቅላችሁ። ለእህታችን ሳራም ፈጣሪ ልቦና ይስጥልን ይላል። እንግዲህ ይህን ጽሁፍ ያገኘሁት የራሱ የንብረት ገላው ወዳጅ ነኝ፣ የቅርብ ወዳጅ ነኝ፣ ብዙ ነገር አውቃለሁ ስለ ሁለቱም ብሎ የጻፈ ወዳጁ ጋር ነው። አዲሱ የጓንቻው ይላል። ገብታችሁ ማየት ትችላላችሁ የፌስቡክ ፔጁ ላይ። እንዲሁም የተለያዩ የፍርድ ቤት መረጃዎቹንም አያይዞ አቅርቧል። ያው ይሄ ነገር እንደሰማው ቪዲዮ መስራት ጠፍቶኝ አልነበረም። አንድ ሁለት part እያልኩ ምናምን መስራት ጠፍቶኝ አልነበረም። ግን አንዳንድ የሆነ ሰው ተበደልኩኝ ብሎ ስለቀረበ ብቻ የሆነ ነገር ተቀብለን ማራገብ የለብንም። የራሷ የንብረት ገላው ፌስቡክ ላይ friend ነው፣ ጓደኛዬ ነው። እንዲሁም ልጅቷንም አግኝቼዋለሁ። የፌስቡክ page ዋን ገብቼ አይቼዋለሁ። ሁሉ ነገር ከታች ያሉትን ከመጀመሪያ ጀምሮ ያሉትን አይቻለሁ። ፎቶዎች ከመጀመሪያው ጀምሮ የነበሩትን ከልጅነታቸው ጀምሮ የልጆችን ፎቶዎች አይቻለሁ። አንድም የንብረት ገላው ፎቶ ማዕከላቸው ላይ የለም። ሲቀጥል ደግሞ ወደ ሚዲያ ብቅ ብቅ እያለች ነው ባለቤቱ። ያው ይመስለኛል ታዋቂነትንም ፍለጋ አለ ቲክቶክ ምናምን ነገር ያው እንትን እያለች ነው፣ አይቻለሁ ሁሉም ነገሯን ገብቼ። እና ምን አለ መሰላችሁ፣ አንዳንዴ የሆነ ነገር ስንቀበል ለምንድን ነው ይሄ ነገር፣ ወቅቱ ምንድን ነው፣ ለምን ዛሬ ሆነ የሚል ነገር ጥያቄ ማንሳትም አለባችሁ። እንዴት ነው አንድ ለምሳሌ እኔ ባለቤቴ በአደባባይ ልጆቹን ሲክድ ካላመመኝ ሲያገባ እንዴት ያመኛል? ልጆቹን እሷ ያለችው ንብረት ገላው በተደጋጋሚ ስለ ልጆች ሲጠየቅ ልጆች እንደሌለው ሲናገር እየሰማሁት እያመመኝም ቢሆን ቻልኩት አለች። እና ልጆቹን በአደባባይ ሲክድ ያላመመኝ እኔ ሲያገባ አያመኝም። ምክንያቱም የአብራኩን ክፋይ ልጆቹን የካደ ሰው አገባ ብዬ እኔ ሊያመኝ አይችልም። ይሄ የግል ጉዳይ ነው እንጂ የልጆች ጉዳይ ሊሆን አይችልም ማለት ነው። እና ያው ምን ልላችሁ ፈልጌ ነው፣ ብዙ ጊዜ ንብረት ገላው አልወለድኩም አለ። ዋናው እሷ አሁን ያነሳችው ነገር ማለት ነው ልጆቹን አይረዳም የሚል ነው። ግን አንድ ነገር እንድታውቁ የምፈልገው ንብረት ገላው በተደጋጋሚ ስለ ቀድሞ ሕይወቱ ተናግሯል ሚዲያ ላይ። ሁላችንም ቪዲዮ ላይ ስንሰራ ተናግሮ አያውቅም የሚል ነገር ስትናገሩ ሰምቻለሁ። No፣ እናንተ ናችሁ የተሳሳታችሁት። ቅዳሜ ከሰዓት ላይ ብትሄዱ ልጅ አለኝ ብሏል እራሱ ባንደበቱ። እኔ interview ዎችን ወደኋላ ተመልሼ አዳምጫለሁኝ። የሰይፉ show ላይም ደግሞ ከዚህ በፊት ሲቀርብ ያ ህይወት ነበረኝ ግን የሚወራ አርአያ የሚሆን ህይወት ስላልሆነ ማውራት አልፈልግም ብሏል። ያ ማለት ይሄ አሁን ያለው ህይወቱ ነው። እውነት ነው፣ አርአያ አይሆንም። ምክንያቱም ልጆቹን በስርዓቱ ካላሳደገ፣ ትዳሩን መስርቶ ካልሆነ የወለደው ለሌሎች አስተማሪ ስለማይሆን ሚዲያ ላይ እንዲቀርብ አልፈልግም ብሏል። እና ልጅ እንዳለው ይሄ ግልጽ ነው፣ ተናግሯል፣ አልካደም። እና ያው እኔ መጀመሪያ ያቀረብኩላችሁ ጽሁፎች የኔ ሳይሆኑ በቅርብ አውቃለሁ የሚል ሰው የጻፈው ጽሁፍ ነው።
ያንን እንግዲህ ገብታችሁ ማየት፣ አዲሱ የጓንቻው ይላል የፌስቡክ ፔጁ። የእሷንም አንብቤዋለሁ። የተለያዩ ነገሮች እየተለቀቁ ነው። በእርግጥ ንብረት ገላው እስካሁን ምንም አይነት ነገር አልተናገረም። እሱም በግሉ የሚናገረው ነገር ካለ ደግሞ እናቀርብላችኋለን። ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ። በዚህ አጋጣሚ ንብረት ገላው ያገባው በተክሊል ሳይሆን በቁርባን ነው። ያው ብዙ ሰው እየተሳሳተ እንደሆነ እያየው ስለሆነ ነው። እንዴት በተክሊል ያገባል የልጆች አባት ሆኖ ምናምን የሚል ነገር፣ በተክሊል ሳይሆን በቁርባን ነው ያገባው። እንድትይዙት የምፈልገው ነገር እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑ እያልኩ ቪዲዮን ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ። ቻው ቻው።